ቅዳሜ ከሰዓት እንደቀጠለ ነው። እንመካከር የትዕግስት ዋልተንጉስ ፕሮግራም ነው። እንግዶች አሏት። በጣም ለኛ የሚጠቅሙን የተለያዩ ሀሳቦችን ያነሳሉ። አሁንም ትዕግስት ከእንግዶቿ ጋር እየጠበቀች ነው።
ስለዚህ በቀጥታ ወደ ትዕግስት ዋልተ ንጉስና ወደ ዝግጅቷ እናመራለን። አብራችሁን ቆዩ።
ጤና ይስጥልኝ። እንመካከር ሰዓታችን ላይ እንገኛለን። የዛሬ የእንመካከር ፕሮግራም እንግዳዬ ዶክተር ኢዮብ ማሞ ይባላል። ዶክተር ኢዮብ ማሞ በ self development ወይንም ራስን ማሻሻልና መሪነት ላይ የስልጠና ባለሙያ ነው። እንግዲህ በዛሬ ዕለት ስቱዲያችን ተገኝቶ ከራሱ ሕይወት ተነስቶ የእኛንም ሕይወት የሚዳስስ ጥሩ የሆነውን ተሞክሮውን ያካፍለናል የሚል ትልቅ ተስፋ አለኝ። ዶክተር እንኳን ደህና መጣ።
እንኳን ደህና ቆየሽኝ። አመሰግናለሁ ስለጠራሽ።
እኔም በጣም አመሰግናለሁኝ። ስልጠና በጣም ትሰጣለህ። በጣም ብዙ ወጣቶች ተከታዮች አሉና አላወቅኩም ነበር እና Boundary ላይ እንመካከር ላይ እንግዳሽ መሆን አለበት።
Boundary ላይ።
ብዙ ተመልካቾችን፣ የቅዳሜ ከሰዓት ተመልካቾችን ጥሩ ተሞክሮ ያስተምራል ብለውኝ ነው የጋበዝኩ። እንኳን በሰላም መጣ።
አመሰግናለሁ በጣም።
እንግዲህ ዶክተር በጣም ወደኋላ ልመልስ ነው። በጣም ወደ ልጅነት በ11 ልጆች መካከል ማደግ ቤት ውስጥ።
እንደዛ እንዳደኩ ወሬ የሰማ ሰው ነግሮሽ ይሆናል ብዬ ጠረጠርኩ።
በደንብ አዎ። በ11 ልጆች መካከል ማደግ ምናልባት ይሄ ቁሳዊ ነገሮች ሊሟላ ይችላል። ልብስ፣ ምግብ፣ መጠጥ፣ ትምህርት ቤት ክፍያ ሊሟላ ይችላል። ግን በስሜት የሚባለው ይሄ የስሜታዊ ፍላጎታችን ላይ፣ ስሜታዊ ፍላጎት ላይ ክፍተት ነበረ። ከብዙ ቤተሰብ መካከል ነው ያደግከው እና ምናልባት ይሄ በ11 ልጆች መካከል ማደግ ዛሬ ላይ ለምናወራው rejection ወይንም መገፋት ስለሚባለው ነገር መሰረቱን የጣለው እና ዛሬ ብዙ ሰዎችን እንድታስተምር ትልቅ መነሻ ነጥብ የሆነው ይመስለኛል የልጅነት ታሪክ ነውና ልመልስ ወደዛ 11 ልጆች መሀል ማደግ እንዴት ነበረ?
ብዙ ጊዜ training ስሰጥ እሱን refer አደርጋለሁኝ። ያደግኩት 11 ልጆች ነን። ቤተሰባችን ማለት ከአንድና ከአንድ አባት የተወለደ ማለት ነው።
ከአንድ እናትና አባት ብዙ ነው።
ከአንድና ከአንድ አባት ብዙ ነው፣ handful ነው። እና 11 ሰው ማለት በአስተዳደግ ደረጃ ሁሉ ነገር የተሟላበት ቤት ነው ያደግነው። ቤተሰቦቻችንም የሰጡን ፍቅር ምንም ለሁላችንም የቻሉትን ያህል ጥሩ ሁሉ ነገር provision ኑ ጥሩ ነው። ሁሉ ነገር የተሟላ ያደግነው። ግን እኔ ላይ የኔ perception ነው እንግዲህ ስለ rejection ካነሳን ብዙ ጊዜ training ላይ ይሄን relate አድርጌ ስናገር ምንድነው የ rejection ይሄ የመገፋት ጉዳይ ሁለት ገጽታ አለው።
ተሟልቷል።
ሁለት ገጽታ አለው። አንዳንድ ጊዜ really እንገፋለን፣ ተገፍተን እናድጋለን።
አዎ፣
ያ ደግሞ ተጽዕኖ እስከ መጨረሻው deal ካላረግን፣ ካላስተካከልነው፣ አስፈላጊ እርምጃ ካልወሰድን፣ የመፍትሄ እርምጃ ማለት ነው፣ እስከ መጨረሻው የሚከተለን ነገር ነው። ሁሉ ነገራችን ውስጥ ይገባል። የትምህርት ከወጣትነት ጀምሮ የትምህርት ጉዳይ ላይ ይገባል። ስራ ቦታ ስንገባ ይከተለናል። Relationship ላይ ይከተለናል። ካገባን በኋላ ይከተለናል። Even እድሜያችን አልፎ ሄዶ ወደ ጡረታ ምንም ስንሄድ እየተከተለን ነው የሚመጣው። ስለዚህ የመገፋቱ
ይሄ የመገፋት ስሜት፣ ትኩረት ያለማግኘት ስሜት፣ ያለመፈለግ ስሜት
ያለመፈለግ ስሜት፣ ያ ስሜት real ሊሆን ይችላል፣ ወይም በእርግጥ ተገፍተንም ሊሆን ይችላል፣ ወይ ደግሞ እንደኔ በጥሩ እንክብካቤ አድጌም ቢሆን still ዘጠነኛ ልጅ ነኝ። ዘጠኝ ስምንት ልጅ ተቆጥሮ እኔ የደረስኩት። ስለዚህ ቤተሰቦች የቻሉትን እንኳን ቢያደርጉ እኔ ምናልባት left out እንደሆንኩኝ፣ ብዙ ሰው ትኩረት እንዳልሰጠኝ ነው የተሰማኝ።
ተሰማ በወቅቱ ልጅ።
ተሰጥቶኝም እንኳን አዎ ያ ነገር የለም ቤተሰባችን ውስጥ፣ ግን እንደዛ ነው የተሰማኝ። የዛ ውጤት እንግዲህ ወደ ወጣ ወጣ ስልም ለኳስ መጫወት ወድ ነበረ። ጓደኛ የመያዝ ችግር ነበረብኝ። ምክንያቱም መገፋቱን እፈራዋለሁ። አሁን የመገፋት ሁኔታ የሚያመጣው ምንድነው? መገፋቱን ወደ መፍራት። ስለዚህ መገፋት ፍርሃት ከሰዎች ጋር relate እንዳናደርግ፣ እንዳንቀርብ፣ ምክንያቱም ያችን ስለምንፈራት ማለት ነው ያመጣል። እሱ እንደዛ አይነት ተጽዕኖ ነበረብኝ። በመጽሐፌ ላይ መገፋት የሚል መጽሐፍ አለኝ። እሱ ላይ ሳነብ ካገኘሁት ጥናት መካከል አንዱ በጣም strike ያደረገኝ ምንድነው? የመገፋት ህመም ያለበት ሰው ልክ አጥንቱ አንድ ሰው ሲሰበር የሚሰማው ህመም ነው የሚሰማው።
የሚሰማው
Exactly አጥንት ሲሰበር brain ኣችን የሚሰጠው signal exactly ያ signal ነው የሚሰማው። እንዴት serious እንደሆነ የሚያሳይ ነገር ነው።
በጣም ከባድ ነው። ወደ አንተ ልምጣ። የመገፋት ስሜት እየተሰማህ አደግ እና ያው እንግዲህ ከስሜቱ ስለተላቀክ ነው ብዙዎቹን እያስተማርክ ያለው፣ ብዙዎቹን እየጠቀምክ ያለው። እና እንደው አንተ ልጠይቅህና እንዴት ተላቀክ ዶክተር ኢዮብ? እስቲ ከዚህ መገፋት ስሜት እንዴት አመለጥክ?
I wish ያን ጊዜ እንግዲህ ወደ teenage እድሜ ላይ ወደ 17 ውስጥ እያለሁ ነው ስለ ማንበብ ማሰብ የጀመርኩት። አመለካከቴን ለመለወጥ በዚህ ስሜት መቀጠል አልችልም።
ስለዚህ
ስሜቱ ጠንካራ ነበር። ይቅርታ፣ በደንብ ያው ለተመልካቾች ግልጽ እንዲሆን።
Strong ነበረ። Strong ከመሆኑ፣ ጠንካራ ከመሆኑ የተነሳ ጓደኛ፣ meaningful የሆነ ጓደኛ ይዤ አላውቅም።
ማለት?
ጓደኛ እያደግኩ ስመጣ ጓደኞች እነማን ናቸው ብትይ እነ ገሌ ናቸው best friend ኦች ልልሽ አልችልም። ለምን? ራሴ attachment ኡን እፈራዋለሁ፣ ምክንያቱም መገፋቱን ስለማልፈልግ። እንግዲህ በኋላ ነው ያወቅኩት rejection ፍርሃት እንደሆነ። ሰዎች እንዲገፉኝ አልፈልግም። ስለዚህ ብዙ attachment አልፈጥርም። ቅድም ከጠቀስነው boundary የሚባል ሀሳብ ጋር የሚሄድ ነገር ነው። Rejection የሚፈራ ሰው በጣም boundary ሊያበዛ ይችላል። በነገራችን ላይ የ rejection መገለጫዎች፣ ሁለቱ መገለጫዎች፣ አንድ ሰው rejection በጣም መገፋት ሲያጠቃው ወይ ይፈራል፣ ይሸማቀቃል፣ ይደበቃል፣ ወይ ደግሞ በጣም aggressive ይሆናል። በትዕቢትም ሊገለጽ ይችላል። ብዙ ጊዜ ይሄ ሰው ላይ የሚደነፉ፣ የሚጮሁ፣ ገና ሳይነኩ የበላይ መሆን የሚታያቸው፣ መንገድ ላይ ምንም ላይ ብዙ ጊዜ ስናይ፣ ሁሉም ለማለት አይደለም፣ ስንመለከት የ rejection issue ያለባቸው ሰዎች ናቸው። ምክንያቱም ሳይገፉኝ ልግፋ፣ ሳይነኩኝ ልንካቸው ወደሚልም ሊቀየር ይችላል። ሰው ፈሪዎች ክቶች ልንሆን እንችላለን። ከሰው ጋር ማንቀላቀል ልንሆን እንችላለን። ምንሸሽ ልንሆን እንችላለን። ምክንያቱም መነካት ስለማንፈልግ፣ ማፍቀር አንፈልግም። ምክንያቱም ፍቅረኛ እንዲገፋን አንፈልግም። ስራ ቦታ ብዙ ጊዜ ስራ ቦታ መቀጠር እንኳን ፈልገው እንዲህ አይነት ሰዎች interview ጊዜ ሲደርስ ላይሄዱ ይችላሉ። ለምን? Rejection አይፈልጓትም፣ አለመቀበል፣ ተቀባይነት ማጣት
አላለፍክም ወይም አልተቀበልንህም የሚለው ነገር
የሚለው ነገር በፍጹም face ማድረግ አይፈልጉም። ስለዚህ cancel ሊያደርጉ ይችላሉ፣ ሊቀሩ ይችላሉ። ፍቅረኛ ሊያፈቅሩ ይችላሉ፣ ግን መጠየቅ ሊፈሩ ይችላሉ። ለምን? እምቢ ብባልሳ?
እምቢ ብትለኝ
Even እሺ ተብለው እንኳን መግባት ይፈራሉ። ለምን? ትንሽ ከሄደ በኋላ reject ብደረግ። ስለዚህ የሚከተል ነገር ወይ ደግሞ በጣም aggressive እንድንሆን ያደርግናል። Controlling እንድንሆን፣ ሰዎችን control ለማድረግ ከላይ ከላዩ ሳይገፉን ተቆጣጥረናቸው ሁሉን ነገር በቁጥጥር ስር ለማድረግ ልንሞክር እንችላለን።
አዎ
እንዳልገፋ ከፈራሁኝ፣ ፍቅረኛዬ እንዳትገፋኝ ወይ ሌላ ሰው የወደደች እንዳይመስለኝ፣ ከእሷ የቀረበች እንዳይመስለኝ ያ ነገር በጣም እቆጣጠረዋለሁ ማለት ነው። ስለዚህ ስልክ check ይደረጋል፣ ከማን ጋር ነሽ ምናምን ነገር ይከተላል። ምክንያቱም ያችን rejection ነው የምፈራው። ብዙ ጊዜ rejection ያለባቸው ሰዎች ለምን እንደዛ behave እንደሚያደርጉ እንኳን አያውቁትም አያውቁትም።
አያውቁትም።
የሚነዳ የሚያስቡ natural ብለው ነው የሚያስቡት፣ ግን ውስጣቸው drive የሚያደርጋቸው ያ ፍርሃቱ ነው።
ተፈጥሯዊ ነው ብለው ነው የሚያስቡት። የሚያደርጋቸው ነገር
ወይ aggressive ያደርጋቸዋል ወይ ደግሞ በቃ ክቶ ነው፣ ከማንም ሰው ጋር አይቀላቀሉም፣ ሸሽተው avoid እንዳደረጉት ይኖራሉ።
ትልቅ ነገር ነው እያስተማርከን ያለኸው። ምክንያቱም በዚህ ህይወት ውስጥ ያለን ሰዎች እንኖራለን፣ ይህን ፕሮግራም የምንከታተለው ብዬ አስባለሁ። ስለዚህ እንዴት ተላቀቅክ አንተ?
እኔ የተላቀቅኩት እንግዲህ መጽሐፍ ማንበብ ነው የጀመርኩት። I wish እንደዚህ በዛ ጊዜ እንደዚህ ቁጭ ብሎ ሰው ሲያወራ በጉዳዩ ላይ discuss ሲያደርግ ብሰማ ደስ ይለኝ ነበር። ወይም ደግሞ አሁን እኔም ሆንኩ ሌሎች ወጣቶችን የሚያሰለጥኑ የሚያስተምሩ ሰዎች የሚያስተምሩት አይነት እድል ቢኖረኝ ያን ጊዜ ደስ ይለኝ ነበር። እንደዚህ አይነት እድል አልነበረኝም። ስለዚህ ብዙ ነገር ያገኘሁት ከማንበብ ነው። በጣም ወደ መጽሐፍ ማንበብ ወዳለሁኝ፣ በጣም አነባለሁኝ።
ታነባለህ?
በተለይ ከኔ ጋር relate የሚያደርጉ ነገሮች ጋር በጣም ገባሁ ወደዛ ማንበብ ጀመርኩኝ። በመምረጥ እየመረጥኩ ማለት ነው።
እየመረጥክ።
Psychological፣ philosophical የሆኑ መጽሐፍቶች በጣም መመረጥ አለባቸው፣ ብዙ አይነት ideology ዎች ስላሉ ማለት ነው።
በጣም።
ስለዚህ ያው እንግዲህ አንብቡ ሲባል ዝም ብሎ ሁሉ ነገሮች እንዳይገቡ መጠንቀቅ ያስፈልጋል ወጣቶች ማለት ነው።
ስለዚህ ንባብ ይረዳል።
አዎ፣ ሰዎች 30 ዓመት 20 ዓመት አሳልፈው ያለፉበትን ሲጽፉ በ30 ደቂቃ አንብቤ፣ እነሱ 30 ዓመት ነው ያሳለፉበት በነገሩ፣ እኔ በ30 ደቂቃ ቁጭ ብዬ አንብቤው አሃ ይሄ ነገር ማድረግ የለብኝም ብዬ እማራለሁ። ስለዚህ ብዙ ሰዎች አሁን ለምሳሌ አሁን ጥያቄና መልስ አደርጋለሁ social media ላይ፣ መጽሐፍ ላይ የተቀመጠውን፣ መጽሐፍ ላይ ተቀምጦ በደንብ የተብራራው ነገር መጠየቅ ይፈልጋሉ። ለምን?
አዎ፣ ማንበብ ስለማይፈልጉ ነው።
Because ማንበብ ስለማይፈልጉ ነው፣ ወይም ደግሞ ልምዱ ስለሌላቸው ነው። ማንበብ በጣም ጥሩ መጽሐፍቶች ማንበብ በጣም ይለውጠናል። ምክንያቱም ውስጣችን የምናነባቸው ነገሮች ውስጣችን እንደ ዘር ናቸው። መቼ እንደሚበቅሉ አናውቃቸውም። ቀስ በቀስ እየበቀሉ ይመጣሉ። አስታውሳለሁ፣ እስካሁን በጣም ብዙ ዓመቴ ነው ካነበብኩት፣ In Search of Significance የሚል የመጀመሪያ ለዚህ ነገር exposed ስሆን ንባብ ያነበብኩት መጽሐፍ ነው። አንድ ሰው significant ለመሆን የሚያደርገውን ጥረት፣ ተቀባይነት ለማግኘት፣ ጥሩ ሆኖ ለመታየት እነዚህ እነዚህ ነገሮች ነው የሚያወራው እና መጠይቆች አሉት፣ አንዳንድ ጥያቄዎች አሉት። እሱን ሰራው እና በጣም መጀመሪያ የለወጠኝ እና የከፈተልኝ እሱ መጽሐፍ ነው።
አዎ፣ እሱ መጽሐፍ ነው።
ሰዎች reject አረጉኝም ሳያረጉኝ መስሎኝም ይሁን እንግዲህ እኔ አሁን የመሰለኝ ሰው ነኝ
አዎ ትክክል።
የመሰለኝ፣ ልክ ራሴ confidence ላይ ስሰራ ሰው ምን ያህል እንደሚቀበለኝና እንደሚወደኝ ያወቅኩት ያን ጊዜ ነው። Family በጣም loving family ነው። ግን ያን ያላየው የሆነ ቁጥር ስታቲስቲክስ እንደሆንኩ ነበር የምቆጥረው። ብዙ ብዙ 11 ከመሆናችን እንደተነሳ እንደውም ሰሞኑን እህቶቼ መጥተው እየሳቅን ነበር እና እናታችን ማን ነው ምሳ ላይ የቀረ ብላ head count ታደርግ ነበርና በጣም ብዙ ነን እና ማን የቀረ ነው እንጂ ባለው ገና የቀረው ተብለሽ ቶሎ መድረስ አትችይም።
11 ናቸው። ትቆጥራለች።
እዛ ነገር ግን የዛ ነገር ሰለባ ስንሆን የሄድንበት ቦታ ሁሉ ሰዎች ያሳዩን ተቀባይነት ፊት ሳይሆን ችላ ያሉንን part ነው የምናየው፣ የምናተኩረው።
አዎ
ለማየት የተዘጋጀ ነው አይደል የምናየው።
ትክክል፣
ያኛው ግን ነፃ የሆነው ሰው ሲመጣ የሚያተኩረው ምንድን ነው? ማን እንዳየው፣ ማ eye contact እንደሰጠው፣ ማ smile እንዳደረገ ነው የሚቆጥረው። ያኛውን ጭራሽ ትዝ የማይለውም።
ይቆጥራል።
ስለዚህ ምልከታችንን በጣም በጣም ያዛባዋል ማለት ነው። ሶስቱ ላይ መስራት ነው ያለው።
እንደው አሁን ይህንን ነገር ስታነሳ ምን አይምሮ ውስጥ መጣልኝ መሰለ? አሁን ብዙ ተገፍተናል የሚሉ ሰዎች አሉ። በተለይ አንተም practice ላይ፣ ስራ ላይ፣ ስልጠና ላይ ብዙ ሰዎችን ስለምታገኝ ይህ ነገር አዲስ አይሆንብህም ብዬ አስባለሁኝ። በምወደው ሰው ተገፍቻለሁ የሚል ሰው አለ። በሚስቴ ተገፍቻለሁ የሚል ሰው አለ። Even መንግስት ገፍቶኛል ብሎ የሚያስብ ሰው አለ። ማህበረሰቡ ገፍቶኛል፣ ተጠልቻለሁ፣ ቢሮ ውስጥ አለቃዬ ገፍቶኛል፣ reject አድርጎኛል ብለን በብዙ መልኩ እዚህ ስሜት ቀውስ ውስጥ ያለን ሰዎች አለን እና ምን እናድርግ እስቲ እንድንላቀቅ ከዚህ ችግር ውስጥ? እንዳልከው እንደ ጥላ ነው የሚከተለው፣ ካልተሰራ፣ deal ካልተደረገ ምን እናድርግ?
አዎ፣ መጀመሪያ ሰው ማወቅ ያለበት ብዬ የማምነው የመገፋት ጉዳይ የትም ቦታ ብንሄድ አይለቀንም።
አዎ
ስራ ቦታ ሄጄ አልተቀበልኩም ማለት መገፋት ማለት ነው። ሰው ጓደኛ ይዞ ጓደኞቹ season ኣቸው seasonal ነው። ብዙ ነገር seasonal ነው። ጓደኛ ይዛለሁ። ለ season የሚመጡ ጓደኞች አሉ። የራሳቸው ነገር ይወስዳቸዋል። የግድ እኔን ጠልተውኝ አይደለም፣ የራሳቸው ነገር ይወስዳቸዋል። ስለዚህ ያው እና መገፋት መጀመሪያ በሁለት መልኩ እንደሆነ ማሰብ አለብን።
ትክክል።
ይሄ active እና passive rejection የሚባለው ነው።
ምን ማለት ነው? እስቲ በደንብ ግልጽ አድርግልን።
Active rejection የምንለው ምንድን ነው? አንድ ሰው እኔን ዓይንህን ማየት አልፈልግም፣ ከህይወቴ ውጣ ቢለኝ፣
አይንን ማየት አልፈልግም።
በቃ ማግኘት አልፈልግም፣ አንተን አልፈልግም። ጓደኛ ሊሆን ይችላል ወይ ፍቅረኛ ወይም ስራ ቦታ ሊሆን ይችላል። አትፈለግም። Literally ሲገፉኝ ማለት ነው። ነግረውኝ በሁኔታቸው ሲገፉኝ ማለት ነው። Active rejection የምንለው ያንን ነው። Passive rejection የምንለው ደግሞ ምንድነው? ለዘብተኛው rejection ነው። አይነግሩንም፣ አይገፉንም፣ ግን ወጥተው ይሄዳሉ ከህይወታችን።
ቤታቸው ስትመጣ ቤቱን ለቀው ይሄዳሉ።
ስልክ ስደውል ስልክ መደወል ካቆሙ ከኔ ጋር actively reject አላደርጉኝም፣ ግን avoid አድርገውኛል።
እንደዛ ነው።
Passively ከኔ ህይወት ወጥተዋል። ስለዚህ በዚህ በ active side ኡም ይሁን like ገፍቶ የሚመጣውም rejection ይሁን በተግባር የታየው ማለት ነው፣ ወይ ደግሞ በዝምታ የሆነውም rejection ይሁን እድሜ ልካችንን ይከተላል። ይህን መቀበል አለብን። ከሱ ነው የሚነሳው፣ ነፃነቱ የሚጀምረው ከዛ ነው።
ከዛ ነው።
ስለዚህ ሁለገብ ነው፣ ሁሉን ሰው የሚመለከት ነው፣ universal ነው። Rejection የማይነካው ሰው የለም። የኔ issue ብቻ አይደለም፣ የዓለም ሰው እኛ የሚሰማን ነገር የሚጋራ ሌላ ህብረተሰብ፣ almost ሁሉም ህብረተሰብ እንደሚጋራ ማወቅ እሱ ራሱ አንድ እርምጃ እንራመዳለን።
የዓለም issue ነው።
ሌላው ምንድነው? ራሴ ላይ ነው መስራት ያለብኝ። እነዚህ መጽሐፍቶች ያሳዩኝ እንግዲህ መጀመሪያ ይሄን ነው፣ ራሴ ላይ ነው መስራት ያለብኝ። መቆጣጠር የማልችለው ላይ ማተኮር ትቼ መቆጣጠር የምችለው ላይ ነው። ስለዚህ መቆጣጠር የምችለው ማለት ነው ራሴን ነው መቆጣጠር የምችለው።
ራሴን ነው።
Of course ማስተማር ጥሩ ነው። ሰውን reject አታርጉ፣ አትግፉ ልንላቸው እንችላለን። እነሱም
ሃይማኖታዊ አስተምሮም አለው አትግፉ ተብሎ አይደለ?
ምን አሉኝ?
በእስልምናም በክርስትናም በሃይማኖታዊ አስተምሮች አሉ ሰው አትግፉ ተብሎ።
አዎ፣ ትክክለኛ ethics የሚያስተምርና እምነቶቻችንም ሁሉም እንደ እምነቱ መቼም እነዚህ ነገሮች የማያስተምር እምነት አለ ብዬ አላስብም።
አዎ ዶክተር ኢዮብ፣ እኛ ሀገር ያለው rejection አሁን active እና passive ብላል። Passive ከፍ አይልም? እንደው ከተሳሳትኩ አርመኝ። ብዙ ጊዜ ማለት እንግዲህ ባህላችንም ጮክ ብለን እንድንናገር ሰው ማስከፋት ይሉኝታ የሚባለው ነገር ስላለ ቤቴ አትምጣ ከማለት ይልቅ ቤቴ ሲመጣ ቤቴ ለቀቅ፣ ስልክ ስራ ላይ ነኝ፣ ስብሰባ ላይ ነኝ ብለን ስልክ እሱ ላይ አንድ ነገር ብትል ደስ ይለኛል።
Avoid እናደርገዋለን። አዎ፣ መንገር አንፈልግ፣ አዎ መንገር አንፈልግ።
እሱ ራሱ ጤነኝ ማለት ጤናማ ነው።
በሱ ላይ አሁን relationship ላይ ብዙ ጊዜ የሚመጣው ነገር ምንድን ነው?
አውርተኸኛል።
ያው rejection ኑ ለምሳሌ አንደኛው ፍቅረኛውን አይፈልግም። በቃ መቀጠል አልቻለም፣ በሆነ ምክንያት መቀጠል አልቻለም።
አልፈልግም።
ያንን ግን መንገር አይፈልግም፣ መግለጽ አይፈልግም።
አዎ ከባድ ነው።
ለምን? ያው መግለጽ አይፈልግም፣ ያንጠለጥለዋል። ያን አይናገርም ወይ አይለይም፣ ስልክ አያነሳም፣ busy ነኝ ይላል፣ ለስራ ጉዳይ ሄጃለሁ ይላል።
አዎ
Passive rejection ምንለው ማለት ነው።
ይሄ ነው። አዎ
ግን እውነቱን ብንናገር የበለጠ ፈውሱን ያፋጥነዋል ብዬ አስባለሁ።
ያፋጥነዋል።
Passive rejection በጣም ይበዛል ሀገራችን፣ ከባህሉም ከምኑም እንዳልሽው እንዳልጎዳት እንዳልጎዳው እየተባለ ቀስ ብሎ avoid አድርገው ግን ውጤቱ ያው ነው። አንደኛው
በእርግጠኝነት በጣም በርካታ መጽሐፍ ስለጻፍክ አሁን
ወደ 30 የሚጠጉ መጽሐፍቶች ጽፌያለሁ።
በ6 ወር አንድ መጽሐፍ ነው የማወጣው።
30 መጽሐፍቶች አሉ ጽፈሃል።
አሉኝ።
እንደው ምናልባት ጽፈህ ከሆነ አላውቅም፣ ግን assertiveness ላይ ይሄ መናገር፣ የተሰማንን ነገር መናገር በጣም በጨዋ ደንብ የሰውን ስሜት ሳይነኩ ካልጻፍክ አላውቅም፣ እንደምትጽፍ ተስፋ አደርጋለሁ።
አዎ፣ ግንኙነት Communication and Conflict Resolution የሚል መጽሐፍ አለኝ። ግንኙነትና አለመግባባት ያው social issue ዎችን ነው address የማደርገው።
ግንኙነት ላይ
እንግዲህ እያደንኩኝ እጽፋለሁ ያገኘኋቸውን ግንዛቤዎች እና practice ያደረኳቸውን ነገሮች ማለት ነው። እሱ ላይ አዎ ምንድን ነው ተግባቦትን ማዳበር በጣም አስፈላጊ ነው። ስሜቴን አንድ ነገር ካልፈለግኩኝ ይሄ ነገር በትህትና ምንም ሳልጮህ ምንም ሳልል ሰውን ሳልጎዳ አይ ይሄ ነገር ፍላጎት አይደለም፣ አልፈለግኩም ስል ደግሞ ያም ሰው አይ ካልፈለግክ ብሎ የኔን የ boundary issue ነው በነገራችን ላይ።
ካልፈለከው በጣም ትክክል። አዎ
አልፈልግም ባዩ boundary ውን በትክክል ማስመር የማስመር ቀይ መስመር መጽሐፉ የመጽሐፉ አዎ red line ምናምን ሲባል ያው ስንሰማዋለን እኮ ቀዩ መስመር ጥሰሃል ምናምን ይባላል።
ማስመር ቀይ መስመር ነው የምትለው አንተ። ቀይ መስመሯ አትታለፍም። አዎ ትንሽ
Background ያለው ታሪካዊ አመጣጥ እና ያንን ቀይ መስመር ሰው ጤናማ boundary የማበጀትን ነገር skill ማዳበር አለበት፣ healthy የሆነ አለበት።
መዳበር መለማመድ አለበት።
አዎ ጤናማ boundary ምንድን ነው? በዚህ ጉዳይ ላይ እያንዳንዱ relationship የሚገዛ boundary አለ። Even ባልና ሚስት እኮ ምንም እንኳን አብረው ቢኖሩ አንድ ቢሆኑም እምነት ሃይማኖት እንደሚያስተምር አንድ ናቸው ነው ይባላል።
አዎ
ባልና ሚስት still boundary አለው።
ልክ ነው።
እዛ ጋር መጣስ ማልችለው boundary አለ።
መስመር አላቸው። መስመሩ መታወቅ አለበት።
አዎ boundary መኖር አለበት። ያንን boundary ደግሞ communicate ማድረግ በጣም ወሳኝ ጉዳይ ነው።
ቆንጆ ሀሳብ ነው።
ይሄኛው ደስ አይለኝም፣ ይሄኛው ትክክል አይደለም፣ አይ ይሄ ነገር አልፈልግም፣ ለስሜቴ ጥሩ አይደለም ወይ ከሆነ አንጻር ጥሩ አይደለም ብሎ communicate ማድረግ፣ ሌላውም ሰው ደግሞ የሰውን boundary ማክበር።
ወደ ኋላ እንግዲህ ልመልስና እንግዲህ እነዚህ ሰዎች እንዴት ይላቀቁ ብያለሁ። ቀደም ሲል የጠየቅኩ ጥያቄ ከየት ይጀምሩ?
መጀመሪያ ያልኩት ምንድን ነው፣ የ rejection issue የእኔ ብቻ issue አይደለም፣ የዓለም ሕዝብ በሙሉ የሚጋራው የሁሉም universal ነው።
የወሰድኩ አንደኛ የዓለም ሕዝብ issue ነው፣ ጉዳይ ነው።
አዎ የማይነካው የለም። አሁን በአሁን የመጨረሻ confident የተባለ በብዙ ነገር የተሳካል የተባለ እንኳን የ rejection issue አለበት ማለት የ rejection rejected እንደሆነ ይሰማዋል። በዛ ውድቀት ውስጥ ነው ያለው ማለት አይደለም።
ይገፋ
ይመጣል። አዎ ግፊያው ይመጣል። በነገራችን ላይ ለምሳሌ አሁን የ imposture syndrome የሚባለው ነገር ምንድነው? አለመቻል፣ ማወቅ ያለብኝ ነገር እንደማላውቅ የማሰብ ስሜት። ይሄ ሰው ሁሉ ሰው እኮ አዋቂ ነው ይለኛል እንጂ ጎበዝ ነው ይለኛል እንጂ really አቅሜን ቢያውቀው ኖሮ አይነት ስሜት ማለት ነው። Imposture syndrome ያለመቻል ስሜት ነው ባጭሩ። ይሄ እንግዲህ አለ የተባለ scholar የተባለ ሰው፣ አዋቂ የተባለ ሰው የሚሰማው ስሜት ነው።
ያለመቻል ስሜት
እንግዲህ
ትትና አይደለም። አንዳንድ ሰዎች እንደ ትትና ይቆጥሩታል። ያለህን ነገር ያው በሃይማኖታዊ አስተምሮትም ስላለ አለም አዎ ዝቅ ማድረግ ራስን አላቅም የለኝ።
አለማጮህ ወይ ደግሞ ከሆንሽው በላይ ማሳየት ትክክል ነው ብዬ አላስብም። ግን simple ሆኖ መኖር እና ያለመቻል ስሜት የተለያየ ነው። ስለዚህ የሁሉም issue ነው።
እሺ
የአዋቂው፣ ገንዘብ ያለው፣ የነጋዴው፣ የሁሉም issue ነው። አንደኛ። ሁለተኛ መቆጣጠር የማልችለውን ነገር ለመቆጣጠር ከመሞከር፣ መለወጥ የማልችለው ነገር ለመለወጥ ከመሞከር፣ መለወጥ የምችለው እኔነቴን ስለሆነ አመለካከቴን ስለሆነ
ራስ ላይ ነው መስራት የምችለው።
ራሴ ላይ ነው መስራት ያለብኝ። Confidence ላይ መስራት አለብኝ። ሰዎች የሚያሳዩኝ አሉታዊ ባህሪ መግፋትም ሆነ ምንም የእነሱ issue ነው እንጂ የእኔ issue አይደለም።
አንተ issue
የእነሱን issue መሸከም የለብኝም። የእነሱ ባህሪ ነው። አንድ ሰው አላግባብ ከገፋኝ እሱ የመግፋት ችግር ስላለበት ነው እንጂ የመገፋት ባህሪ ስላለብኝ ላይሆን ይችላል።
personal አለማድረግ ማለት ነው።
Personal አለማድረግ ማለት ችግሩ የኔ ነው ብሎ ሁል ጊዜ ራስን ከመውቀስ ይልቅ እኔ ጋር እንድገፋ የሚያደርገኝ ካለ መስራት ያለብኝ ነገር ካለ እሰራለሁ።
መስራት ነው።
ምንም ንጹህ በሆን ጥሩ ሰው በሆን እንኳን የሚገፋኝ ሰው እንዳለ ማወቅ አለብኝ። የማይፈልገኝ ሰው እንዳለ ማወቅ አለብኝ። ስለዚህ አመለካከቴ ላይ
ስለዚህ ተፈጥሯዊ ነው አለመፈለግ፣ አለመወደድ ማለት ሁሉም ሰው ሊወደን አይችልም። ሁሉም ሰው ሊፈልገን አይችልም።
እንደታገል ነው የምንኖረው። ሁል ጊዜ ማለት የሆነ ሰው አለ እኔን የማይቀበለኝ ሰው ብወድም ባልወድም የሆነ ሰው አለ። ከእሱ አልፌ መሄድ፣ አላማ ላይ ማተኮር። ሌላው እንግዲህ ከዚህ ጋር የምናመጣው ምንድነው? አላማ ላይ ማተኮር። Purpose ኡን የሚያውቅ ሰው vision ኡን ራእዩን እንበለው purpose እንበለው ካስፈለገ የህይወቴ ዓላማ ምንድነው?
አላማ
Accomplish ማድረግ ማለት ይሄ ተወኝ፣ ይሄ ሰው ግድ የለውም ለእኔ፣ ይሄኛው ስልኬን ዘጋ፣ ይሄኛው ሳይነግረኝ ሰፈሬ መጥቶ ሌላውን ሰው ጠይቆ ሄደ። እነዚህ በጣም minor የሆኑ ነገሮች በጣም ግን ብዙ ሰው የሚያጎሳቁሉ ነገሮች ናቸው። እነዚህ ነገር ላይ ለማተኮር vision ያለኝ ሰው ከመሆኔ የተነሳ፣ ብዙ ምሰራው ነገር ያለኝ ከመሆኔ የተነሳ እነዚህ ላይ ነገሮች ላይ ለማተኮር ጊዜ የለኝም ወደሚል ደረጃ መድረስ አለብኝ።
አዎ ትንሽ ይሆኑብሃል እነዚህ ጉዳዮች፣ ሰፈሬ መተህ ሳትጠይቀኝ ምናምን የሚሉት ጉዳይ
ያን ሰው አሁን you so busy በራእይሽ ላይ engaged ነሽ፣ ምትሰሪው ስራ አለሽ፣ አላማ አለሽ፣ የምትሄጃለሽ። ስለዚህ ምን ታደርጊያለሽ? ሌላው ላይ ከእሱ ጋር የሚያያዘው ምንድነው? የማይቀበሉኝ ላይ ከማተኮር ይልቅ የሚቀበሉኝ ሰዎች ላይ ማተኮር አለብን። Focus ኣችንን ደግሞ እዚህ ጋር 20 ሰው የሚቀበለኝ እያለ አንድ ሰው አለመቀበሉ ላይ ነው የማተኩረው ብዙ ጊዜ።
ስለዚህ ያለኝ ነገር ላይ ነው ማተኮር ያለብኝ።
ትኩረት ማድረግ። እንግዲህ አንድ ሰው በጣም የተደላደለ ቤተሰብ ኖሮት፣ ጥሩ ትዳር ኖሮት፣ የሚወዱት ልጆች፣ loving family surrounding ኖሮት፣ ስራ ቦታ አንድ ሰው reject ስላደረገው ብቻ depressed ሆኖ ይመጣል።
በትክክል ከአለቃ በትጋጋ በተገናኘ ጉዳይ።
በእሷ በቃ ግን more ማጉላት ያለብን ምንድን ነው? እዚህ በጣም loving የሆነ ቤተሰብ አለ፣ ብዙ ጓደኞች አሉ support የሚያደርጉኝ ብዬ እሱ ላይ shift ባረግ
ስለዚህ እጄ ላይ ያለው ነገር ላይ ነው ትኩረት ማድረግ ያለብኝ ማለት ነው።
ማድረግ አለብን።
ቆንጆ ሀሳብ። አሁን እንግዲህ በጣም ብዙ አስተምረሃል፣ ብዙ ስልጠናዎች ሰጥተሃል፣ ብዙ ሰዎች የግል ችግራቸውንም አውርተዋል፣ እንደ አሰልጣኝ leadership ላይ ሰርተሃል እና እንደው ምን እንማር፣ እንደው ምን የገባህ ነገር አለ በዚህ ሁሉ አመታት ጉዞ ውስጥ? 30 መጽሐፍ ጽፈሃልና ምን እንማር ካንተ ወይንም ምን ይዘን እንሂድ?
ከዚህ ከመገፋት አንጻር ነው የምናየው።
ከመገፋት ጋር፣ አዎ፣ ከመገፋት አንጻር።
ከመገፋት አንጻር አዎ፣ ሰዎች እኔ encourage ማድረግ በተለይ ወጣቱ ላይ የማተኩረው እኔ ወጣት ማለት በእኔ ትርጉም ከኖረው እድሜ የበለጠ የሚኖረው እድሜ ያለው፣ አብዛኛውን እድሜው በፊቱ ያለ፣ አብዛኛውን እድሜ ኖረው የቀራቸው እድሜ ከዛ ያነሰ የሆኑ ሰዎች ብዙ ጊዜ reflect እያደረጉ ነው የሚኖሩት።
አዎ፣ መካሪ ናቸው።
Reflect ይችላሉ። ለወጣቶች lesson እንዲሆን ነው ያን የምናገረው። ማለት የወጣትነት እድሜ ወደፊት legacy ትተን የምንሄድበትን አይነት ማንነት build አድርገን እንድናልፍ፣ ከኛ ያለፈ ነገር እንዲሆን፣ እነዚህን ወጣቶች ብዙውን እድሜያቸውን በፊታቸው የሚያዩ ወጣቶች በጣም ማደፋፍረው ምንድነው?
ትክክል።
Vision ኣቸው ለይተው ማወቅ አለበት። እዚህ ዓለም ላይ ለመኖር የተፈጠርኩበት purpose ይሄ ነው። ለመፍታት የተፈጠርኩበት ችግር ይሄ ነው። ለመንካት የተፈጠርኩበት community ይሄ ነው። Age group ሊሆን ይችላል፣ ጾታ ሊሆን ይችላል፣ ወይ ደግሞ geographical የሆነ። እኔ አሁን ብትጠይቂኝ ኢትዮጵያ ላይ ነው ትኩረት። የምኖርበትን ለቅቄ የመጣሁበት ምንድነው? Geographically የኔ vision ከኢትዮጵያ ጋር የተነካካ ነው። ከዛ ሲያልፍ ወደ East Africa ሊሄድ ይችላል። አንዳንድ ማቀዳቸው ነገሮች ስላሉ ግን አሉኝ እንትኖች አሉ፣ አንዳንድ የምንሰራቸው ስራዎች አሉኝ ከዛ አንጻር።
ወደዛም ለማስፋት።
ነገር ግን specifically ኢትዮጵያ geographically ስንመለከተው፣ ከእድሜ አንጻር ስንመለከተው ደግሞ ወጣቱ ላይ ለማተኮር፣ ከህፃናት ላይም የማተኮር ዝንባሌ ያለኝ፣ ግን ወደ ወጣት እድሜ ላይ የመጡትን ላይ መስራት ፈልጋለሁ። ስለዚህ ከዚህ አንጻር ሰዎች በደንብ አስበውበት አድማጮችን encourage ማድረገው አንድ A4 ወረቀት፣ ይሄ ፕሪንተር ወረቀት ያንሱና ይቁረጡት ለሁለትና assignment ልስጣቸው በእግረ መንገድ ይቁረጡት። አንዳንድ training ሰጥ የምሰጠው exercise አዎ ያድርጉ።
ስለዚህ ተመልካቾች ይህንን ያድርጉ። የቅዳሜ ከሰዓት ተመልካቾች፣ እሺ፣ ወረቀት አንሱ።
ወረቀት አንሱ። ወረቀት ያንሱና አሁን ባይችሉም ቢሮ ሲገቡ ወይም ደግሞ ያንሱ፣ ይቅደዱት፣ ለሁለት ይቁረጡትና vision ኣቸውን በዛች በግማሽ ወረቀት ላይ በ5 ደቂቃ ውስጥ ካልጻፉ ወይ መጻፍ ካቃታቸው ወይ ደግሞ በዝቶባቸው ሌላ ወረቀት ከፈለጉ vision እንደሌላቸው እጠረጥራለሁ።
እሺ፣ አዎ፣ እሺ፣ ኦ፣
ሰው vision ሽ በጣም ግልጽ ሲሆን በአጭር ወረቀት ላይ መጻፍ ትችላለሽ። በአጭር ጊዜ በአምስት literally በ5 ደቂቃ ውስጥ፣ ምናልባት ሰው 5 ደቂቃም ላይፈጅብሽ ይችላል።
በአምስት ደቂቃ
መጻፍ አለብሽ። ካልጻፍሽውና struggle ካረግሽ እየፈለግሽ ነው እዛ vision ሽ already ውስጥሽ ስላለ እዛው መትፋት አለብሽ፣ ማውጣት አለብሽ።
ራዕይህን መጻፍ አለብህ።
መጻፍ አለበት ብዬ አምናለሁ።
ግን በዚህ አጋጣሚ ለተመልካቾች ግልጽ እንዲሆን ምንድን ነው vision ኗ ማለት? እቺ አዎ፣ ራዕይ ማለት
Vision ማለት okay፣ vision ማለት define ላድርገው ባጭሩ ካልሆኑት አንጻር፣ ካልሆነው አንጻር፣ ምክንያቱም ብዙ ያልሆነውን ስንናገር ነው የሆነውን የምናገር።
ባጭሩ እንደው አብዛኛውን ያልሆነ ነገር ነው ብዙ ሰው የሚጽፈው።
አዎ ነው ማለት ምንድነው? ብዙ ጊዜ vision ምን ይላሉ? Vision ምንድን ነው ስላቸው ወጣቶች እኔ በጣም motivational ተናጋሪ መሆን እፈልጋለሁ። ተግባር ነው እሱ፣ vision አይደለም።
አይደለም። አዎ፣
ጸሐፊ መሆን እፈልጋለሁ፣ ተግባር ነው። ፕሮፌሰር መሆን እፈልጋለሁ፣ ተግባር ነው።
አዎ።
Prime minister መሆን እፈልጋለሁ፣ vision አይደለም እሱ። በእነዚህ ነገሮች ለማምጣት የፈለግኩት ለውጥ ነው vision። ምክንያቱም ተግባር ካልኩ፣ ጸሐፊ መሆን እፈልጋለሁ ካልኩኝ መጻፍ ባልችልስ vision የሞተ ማለት ነው። እዛ ጋር ግን በጽሁፌ መቀየር የፈለግኩት ነገር ምንድን ነው? ስለዚህ vision ምንድን ነው? ወጣቱ ጥሩ ዜጋ፣ ጥሩ የ family ሰው፣ ጥሩ ጎረቤት፣ ራሱን የሚመራና ሌላውን ከዛ ወደ መምራት የሚበቃ ወጣት እንዲሆን እፈልጋለሁ ካልኩኝ ይህን ለማከናወን ብዙ መንገዶች አሉ። መጽሐፍ መጻፍ ባልችል lecture እሰጣለሁ። Lecture ሊከለከልም እኮ ይችላል። በቃ መጽሐፍ መጻፍ ማተም አይቻልም ቢባል vision ከዛ ጋር ሊሞት አለበት።
ስለዚህ vision ማለት ተመልካቾች ግልጽ እንዲሆንላቸው የመጨረሻ ውጤቱ impact ያለው ምንድን ነው፣ ተጽዕኖ የሚያሳድር
ማየት የምፈልገው የመጨረሻ ስዕል
ስዕል።
እሱ ነው።
እሺ፣
እሱን ግን ባለኝ ክህሎት አመጣዋለሁ ማለት ነው።
እሺ፣
በቂ ክህሎት ከሌለኝ ደግሞ ክህሎት ያላቸውን አነሳስቼ እንዲያደርጉ አደርጋለሁ። እነዚህ ሁሉ ባይኖረኝ እንኳን ገንዘብ ካለኝ በገንዘቤ ሰዎች ቀጥሬ ያንን realize አደርጋለሁ።
ታደርገዋለህ።
ምክንያቱም የአገሬን ለምሳሌ የአገሬ ሴቶች አንድም በወሊድ አትሞትም የሚል vision ቢኖረው አንድ ሰው የግድ አዋላጅ ሐኪም መሆን የለበትም አይደለ እንዴ? የለበትም።
ልክ ነው፣ መሆን አይጠበቅም፣
በገንዘብ አቅሙ ብዙዎችን አምጥቶ እንዲሰለጥኑ አድርጎ ያን ነገር vision ኑ reality ውን ማምጣት ይችላል።
ሊሆን ይችላል።
ስለዚህ ከስዕል ጋር ይዩት vision ን።
Wonderful። አዎ አዎ።
እሱ ብዙ ጊዜ vision ኣቸውን በደንብ የሚያውቁ ሰዎች ከ rejection የመውጣት አቅማቸው በጣም ብዙ almost 50% ተራምደው ነው የሚጀምሩት።
ስለዚህ መድኃኒቱ ይሄ ነው፣ ማወቅ፣ የተፈጠርንበትን ዓላማ
ዋነኛው purpose ነው። ዓላማ ከሌለኝ ለሁሉ ነገር ወድቃለሁ፣ በሁሉ ነገር እጎዳለሁ። ያ በጣም በጣም ወሳኝ ነው። ከዛ ራሳችን ላይ መስራት እንዳለብን ቅድም ያልነው ነው። Self improvement ላይ መጽሐፍ ማንበብ፣ ስልጠናዎችን መውሰድ፣ mentor የሚያደርገን በጣም ወሳኝ ነው።
Mentor አዎ፣ በጣም አስፈላጊ ነው አለው።
የሚያደርገን ሰው መፈለግ፣ ከዛ ሰው ጋር ማሳለፍ፣ እሺ ማለት መቀበል፣ በአንድ ጊዜ ለውጥ አለመፈለግ፣ በአንድ ጊዜ ለውጥ አለመፈለግ፣ ደጋግሞ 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 በማድረግ ነው ለውጥ የሚመጣው። እነዚህ ነገሮች ለመነሻ መናገር እችላለሁ። ከዛ በተረፈ Rejection የሚለውን የመገፋት ህመም የሚለው መጽሐፍ ማንበብ
ማንበብ ልክ ነህ።
እሱ ሊጠቅም ይችላል።
እኔም አነበዋለሁ። መጽሐፉ ዛሬ እንግዲህ ደርሶኛል፣ ከአንተ ተበርክቶልኛል። በጣም አመሰግናለሁ። እኔ ራሴ ገብቼ በደንብ ነው የማነበው። መጽሐፍቶችን ወደኋላ ሄጄ አያቸዋለሁ። በዚህ አጋጣሚ አሁን የምትወደውን የምታወራውን ነገር እኔ በግሌ የወደድኩት ይሄ ህመም ያለብን ሰዎች አለን፣ ስለ ራዕያችን፣ ስለ vision ኣችን እና ሌሎች ደግሞ ከመገፋት ጋር በተያያዙ እና ባልተያያዙ ጉዳዮች ላይ የት እናገኝህ አንተን?
ወጣቱን ማገኘው በ social media ነው።
Social media ላይ
ፌስቡክ ላይ ዶክተር ኢዮብ ብለው ከገቡ Impact Africa የሚል ሎጎ ያገኛሉ።
እሺ፣
ስሜ ያለበት ፌስቡክ ላይ፣ ቴሌግራም ላይ አሁንም ዶክተር ኢዮብ ብለው መግባት ይችላል ያገኛሉ። ዩቱብም አለኝ፣ በዩቱብም አለኝ።
ዩቲዩብም አለ።
እንደዚሁ ዶክተር ኢዮብ ብለው ካገኙ ያው በቀላሉ ያገኙታል ብዬ አስባለሁኝ። በዛ ያገኛል። በቅርብ ጊዜ በሰው ወጣቶችን እየሰበሰብኩ በአንድ ቦታ physically ስልጠና ለመጀመር እየተዘጋጀው ነው። ምናልባት አዲሱ ዓመት ውስጥ አንገባ ጀምሯል ወይም አዲሱ ዓመት መስከረም ላይ ይጀምራል እሱ። ስለዚህ እሱ ላይ join ቢያደርጉ ቴሌግራም join ማድረግ፣ ፌስቡክ ላይ follow ማድረግ፣ ዩቱብ subscribe በማድረግ እዛ ላይ post ሳረገው announce አደርገዋለሁ። እዛ ላይ ቦታዎቹን፣ location ኑን በዚህ ቦታ በተለያዩ ከተሞችም ለመሄድ አስባለሁኝ። በተጨማሪም ኢትዮጵያኖች በስደት ያሉ የተለያዩ አረብ ሀገር ያሉ ምናምን እነሱ ጋርም የመሄድና እነሱን የማሰልጠን ሀሳብ አለኝ።
የማግኘት እና የማሰልጠን
አሁን ለምን ብዙዎቹ እዛ እየሰሩ አንድ ቀን ይህን ስራ ሰርቼ ሰርቼ አጠራቅሜ አገር ይገባል የሚል ነው almost 100% ማለት ይችላሉ።
ሁሉም ህልማቸው።
እና እነሱን ማገዝ እፈልጋለሁኝ። እነሱ ጋር organize እያደረግኩኝ ስልጠና ለመስጠት አስባለሁ። ስለዚህ social media ን ሲከተሉ እነዚህን ሁሉ announcement ኦች እዛ ጋር ያገኙታል። መጽሐፌን በየመደብሩ ያገኙታል ማለት ነው።
በጣም በርካታ መጽሐፍ ጽፈዋል እና ተመልካቾቻችን እንግዲህ እየመረጣችሁ ከእናንተ ጋር ማወቅ የምትፈልጉትን ማንበብ የምትፈልጉትን ከእናንተ ጋር ችግር ከተቸገራችሁበት ነገር ጋር የሚሄደውን እንድታነቡት በዚህ አጋጣሚ ማሳሰብ እፈልጋለሁኝ። ዶክተር ኢዮብ ማሞ እጅግ አርጌ አመሰግናለሁ። ይሄ መጨረሻችን እንደማይሆን እርግጠኛ ነኝ።
እኔም ተስፋ አደርጋለሁ።
በድጋሚ እንደማገኝ እኔም በጣም ተስፋ አለኝ። ምክንያቱም ብዙ ብዙ የምታነሳቸው ጠቃሚ ሀሳቦች ቴሌግራምህን ገብቼ ስላየሁት ማለት ነው። እዚህ ድረስ መጥተህ ስላካፈልከን የህይወት ልምድህን የስራ ልምድህን እጅግ አድርጌ አመሰግናለሁኝ።
እኔም አመሰግናለሁ ስላገኘሁት እድል።
ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።